አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጋዜጠኛና ደራሲ ጳውሎስ ኞኞ ታሪካዊ ሥራዎችን እየሠራ ባለበት ወቅት በርካታ ፈታኝ ነገሮች ይገጥሙት ነበር። ፈተናዎቹን በጥበባዊ ዘዴ ለማለፍ ለሚመለከተው አካል ጦማሮችን በመጻፍ ጫናው እንዲቀልለት የሚያደርግበት፣ ወከባ እንዲወገድለት ብዙ ጥረት አድርጓል። ከእነዚህም ውስጥ የሚጠቀሰው መስከረም 13 ቀን 1979 ዓ.ም. የጻፈው ጦማር በቀዳሚነት ይጠቀሳል። ጳውሎስ ኞኞ በጦማሩ በቅድሚያ ቀን አስቀድሞ ሲቀጥልም ለጓድ ተስፋዬ ወልደ ሥላሴ የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባልና የአገርና ሕዝብ ደህንነት ጥበቃ ሚኒስትር አዲስ አበባ በማለት የደረሰበትን በዝርዝር ገለጸ። እንዲህም አለ። ደብዳቤ የሕይወት ውሳኔ ጉዳይ ስለሆነ ሥራ እንደሚበዛቦት ባውቅም እስከ መጨረሻው እንዲያስቡልኝ ወይም እንዲያነቡልኝ በታላቅ ትሕትና እለምናለሁ። ዋናው ቁም ነገር አገሬን ኢትዮጵያንና ኢትዮጵያውያንን ጠልቼ ሳይሆን በደረሰብኝ የግል በደል ከኢትዮጵያ ምድር ለመውጣት ስለፈለግሁ የመውጫ ፈቃድ እንዲሰጠኝ ለመለመን ነው። በእኔ እምነት እያወቅሁ በኢትዮጵያ ላይ ክፉ ነገር አልሠራሁም። በአገሬ አስተዳደርም ላይ እያወቅሁ የሠራሁት መጥፎ ሥራ የለም። ይሄ እንግዲህ በእኔ እምነት ነው። መጥፎ ነገር ብሠራ ኖሮ መንግሥትስ ከራስ ጠጉሬ አንዲቱን እንኳ ሳይነካ በሰላምና በክብር አያኖረኝም ነበር። አሁን ከፋኝ። የከፋኝም በሦስት ነገሮች ነው። አንደኛ፣ ለአዲስ አበባ ከተማ 100ኛ ዓመት መታሰቢያ መጽሐፍ እንዳዘጋጅና ለአንዳንድ ወጪዎች የሚረዳኝ የአዲስ አበባ ማዘጋጃ ቤት እርዳታ እንዲያደርግልኝ የዛሬ 4 ዓመት ጠይቄ 5,000 ብር እርዳታ ሊሰጠኝ ተዋውለን ገንዘቡን ተቀበልኩ። በውላችን መሠረት የማዘጋጀውን መጽሐፍ የማሳተሙ ቅድሚያ የማዘጋጃ ቤቱ ሆኖ ማዘጋጃ ቤቱ ባያሳትመው እኔ እንዳሳትመው ተዋውለን ነበር። ሥራውን ጨርሼ በውላችን መሠረት እንዲፈጸም ደጋግሜ ለማዘጋጃ ቤት ብጽፍም መልስ አጣው። አሁን በመጨረሻው መጽሐፉ በግለሰብ ስም መታተም አይገባውም ተብሎ ተወሰደብህ የሚል ወሬ ሰማው። ከ300 ገጾች በላይ የሆነውን መጽሐፌን ማን መሆኑን የማላውቀው የበላይ ወርሶኝ ያጠራቀምኳቸውን 500 ያህል ፎቶግራፎቼን ታቅፌ ቀረው። ሁለተኛ፣ ቀደም ብሎ በጓድ ፍስሐ ደስታ በኋላም በጓድ ፍቅረ ሥላሴ ወግደረስ ፈቃድ የዳግማዊ አጤ ምኒልክ መዝገብ ቤትን እንዳጠና አስፈቅጄ በዕረፍት ጊዜ እየሠራው የዳግማዊ አጤ ምኒልክን ደብዳቤዎች ገልብጬ ወሰድሁ። ደብዳቤዎቹን ከፋፍዬ የስምና የቦታ ማውጫ ሰርቼ ታይፕ አስመትቼ 2245 ደብዳቤ ያህል ያሉበትን አንደኛውን መጽሐፌን እንዲታተም ለማነጋገር ለኩራዝ ድርጅት በታኅሳስ ወር 1978 ሰጠው። በኋላ እምን እንደደረሰ ብጠይቅ የበላይ አካል ወሰደው አሉኝ። ማን ነው የበላይ አካል ብዬ ደጋግሜ ብጠይቅ ታስበላናለህና አርፈህ ተቀመጥ እባል ጀመር። ንገሩኝና ልበላ ብልም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረው። ሦስተኛ፣ በዚህ ላይ እንዳለው አንድ ቀን የማስታወቂያ ሚኒስትራችን ከቢሮአቸው ጠርተውኝ ብዙ የታሪክ ጽሑፎች፣ ማስረጃዎችና ደብዳቤዎች ሁሉ አለዎት ቢሉኝ ለሥራ የተጠየቅኩ መስሎኝ አዎን የአቅሜን ያህል ያጠራቀምኳቸው አሉኝ አልኳቸው። ያለዎትን ማንኛውንም የታሪክ ማስረጃ ለመንግሥት እንዲያስረክቡ ታዘዋል ቢሉኝ ማነው ያዘዘው አልኳቸው።
የበላይ አካል ስላዘዘ በአስቸኳይ ያስረክብ አሉኝ። ለዚህ ከሆነ የለኝም ብላቸው ቤቶ ይፈተሻል ብለውኝ እስካሁን ሳላስረክባለሁ። እኔ የኢትዮጵያ ሕዝብ የሚበደልበትን ልሥራ አላልኩም። ታሪኩን እንዲያውቅ የአቅሜን ያህል እያፈላለግኩ የችሎታዬን ያህል ልስራለት ነው የምለው። አሁንም የጀመርኩት እንደ አልማናክ ወይም እንደ ኢንሳይክሎፒዲያ መሳይ የኢትዮጵያ ታሪክ መጽሐፍ አለኝ። በሥራዬ ተስፋ ባልቆርጥም ከደሞዜ እየተበደርኩ በከባድ የኑሮ ችግር እየኖርኩ type ካስመታ በኋላ ያ የማይታወቅ የበላይ አካል ቢወርሰኝስ እያልኩ አስባለሁ። ስለዚህ በረጋ ሕሊና ሥራዬን ለመጨረስ ከኢትዮጵያ ምድር ለመውጣት አሰብሁ። ከኢትዮጵያ ምድር ልውጣ ስል አገሬን ከድቼ አይደለም። ግን ይሄን እኔ ሳላውቀው የሚወርሰኝን የበላይ አካል የሚባለውን ስም ጠልቼና ፈርቼ ነው። ታላላቆቹ የበላዮች ይሄን እንደማይሠሩ አውቃለሁ። በዚህ በኩል ቅንጣት ታህል ጥርጣሬ የለኝም። ለዚህ ያለኝ ማስረጃ ታላላቆቹ የበላይ አካሎች በእኔ ላይ መጥፎ አስተያየት ቢኖራቸው ኖሮ ለሕገ መንግሥት አርቃቂ ኮሚሽን አባልነት በበላይ አካል ተመርጬ ባልገባሁ ነበር። እኔን ግራ ያጋባኝ በበላይ አካል ስም የግል ሥራዬን ያውም ድርሰት መወረሴ ነው። ጳውሎስ ኞኞ በጦማሩ እንዲህ ይላል። አገሬን ብቻ ሳይሆን መንግሥቴንም እወዳለሁ፣ አከብራለሁ። የምወደውና የማከብረውም በአፌ ሳይሆን ከልቤ ነው። ይህም በመሆኑ ነው እንደ ሌላው ሳልጠፋ በሕጋዊ መንገድ ከኢትዮጵያ ምድር ለመውጣት የፈለግሁት። ከኢትዮጵያ ምድር ወጥቼ ወዴት እንደምሄድ አላውቅም። በሐሳቤ ያለው የአማርኛ የህትመት ፊደል ካለበት አገር ሄጄ የማውቀውን የኢትዮጵያን ታሪክ እያሳተምሁ ለመኖር ነው። ደግሜ የምናገረው ያደግኩበትንና የኖርኩበትን አገሬን የምወደውንና የሚወደኝን የኢትዮጵያን ሕዝብ ከድቼ አይደለም። ሥራዬን ከማልወረስበት አገር ሰርቼ ካልሞትኩ ለመቀበር ወደ አገሬ የምመለስ ሰው ነኝ። እንኳን ከኢትዮጵያ ውጪ ከአዲስ አበባ ደብረ ዘይት የምሄድበት ገንዘብ የለኝም። ጥረቴ መጽሐፍ በመግዛትና ይህን በመሳሰለው ስለነበረ ኑሮዬም የተመሰቃቀለ ነው። ስለዚህ ጓድነተውን የምለምነው ሦስት ነገሮች ነው። አንደኛ፣ የሚወዱኝን ኢትዮጵያውያንን የመሳፈሪያ ገንዘብ እንድለምንና እንዳጠራቅም እንዲፈቀድልኝ ነው። ይህን ሳላሳውቅ ልመናዬን በምስጢር ባደርገው የመንግሥቴን ስም ለማጥፋት የተነሳው ስለሚመስልብኝ እንደዚያ አይነቱን ነገር አልፈለግሁም፣ አላደርገውም። የሚቻል ቢሆን በጋዜጣም ሆነ በቃል ለመለመን እንድችል የፈቃድ ወረቀት እንዲሰጠኝ፣ በወረቀት መፍቀዱ የማይቻል ከሆነ ግን ልመና ለመጀመር መነሳሳቴን መሥሪያ ቤቱ አውቆ በቃል እንዲፈቅድልኝ ነው። ሁለተኛ፣ የሚሄድበትን አገር ርቀት የሚወስነው በልመና የሚገኘው ገንዘብ ልክ በመሆኑ ልመናዬን ስጨርስ በሕጋዊ መንገድ የመውጫ ፈቃድ እንዲሰጠኝ። ሦስተኛ፣ በምወጣበት ጊዜ ያሉኝን የኢትዮጵያ ታሪክ መጽሐፎቼንና አንዳንድ ጥርቅምቅም ማስረጃዎቼን ይዤ እንድወጣ እንዲፈቀድልኝ በማክበር እለምናለሁ። ይህን ደብዳቤ ስጽፍ ይበላሃል የሚባለው የማላውቀው የበላይ አካል እንደሚበላኝ እጠራጠራለሁ። አንዳንድ ወዳጆቼም ነገሩን በምስጢር እንዳደርገው መክረውኝ ነበር። እኔ ግን በአገሬ ላይ የማውቀው ወንጀል ያልሠራው ሰው በመሆኔ እንደ ሌባ ከኢትዮጵያ ወጥቼ ያልበደለኝን የአገሬን መንግሥት ስም ለማሳማት አልፈልግም። በዚህ ምክንያት ያ በይ የተባለው ህቡዕ አካል ቢበላኝም ካለሁበት የብስጭት ኑሮ የማይቀረውን ሞት ብሞት ይሻላል በማለት በግል ውሳኔ ይህን ደብዳቤ ጽፌልዎታለሁና በሚያደርጉልኝ ከፍተኛ እርዳታ ደስ እንደሚያሰኙኝ ተስፋ አለኝ። ይህን ደብዳቤን ለጓድ ሊቀመንበር መንግሥቱ ኃይለ ማርያም አልጻፍኩም። ነገሩን አስቤው ሥራ ስለሚበዛባቸው በአንድ ድኩም የግል ጉዳይ አላደክማቸውም በማለት ነው።
ግን ለሁለት ሰዎች ያህል እንዲረዱኝ በማለት ግልባጩን መስጠቴን ይወቁልኝ። ጨርሰው ስላነበቡልኝ እግዚአብሔር ይስጥልኝ። በቅርብ ጊዜ ተስፋ ያለው ደስ የሚያሰኝ መልሶን እንደማገኝም ተስፋ አለኝ በማለት ጳውሎስ ኞኞ የተሰማውን ስሜት ገለጸ። ይህ ከፍተኛ የተስፋ መቁረጥ ስሜት የሚነበብበት ደብዳቤ ከተጻፈ ረጅም ዘመን አስቆጥሯል። ሕልሙ፣ ራዕዩና ምኞቱ ሳይፈጸምለት እንዲሁ እንደተቆጨ እንዳለ ጳውሎስ ካጸደ ሥጋ ከተለየንም እነሆ ረጅም ዓመታት ተቆጠሩ። እርሱ ቢያልፍም ስሙና ሥራዎቹ ግን ሕያዋን ናቸውና ጳውሎስ ኞኞ ሁሌም በሥራው እየታወሰ እየተዘከረ ይኖራል። እናም አልን በምንኖርበት ዕድሜያችን ልክ ለትውልድ የሚሻገር ሥራ እንስራ፣ በሥራችን የምንታወስ እንሁን እንላለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን አሁንም የሚሰማችሁን ስሜት ንገሩን፣ እንቀበላለን። ታዲያ ታሪኮቹን ሰምተው ዝም እንዳይሉ ለወዳጆቹም ያጋሯቸው። ከዚያም ደግሞ ወዳጅነታችን የበለጠ እንዲጠናከር ደግሞ የጣት ምልክቷን ነካ ያደርጉና የበለጠ ቤተሰብ እንሁን። እናመሰግናለን።
አዲስ 1879።